ሶስና እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን ደህና ቆያችሁ። እንኳን አብሮ አደረሰን።
ስጦታ ይዘሽልን ስለመጣሽ በጣም ደስ ብሎናል።
እኔም አመሰግናለሁ።
እናመሰግናለን። የገጠመሽ ችግር ምን እንደነበረ፣ የጤና ችግር፣ እሱ ልትነግሪን ትችያለሽ?
የነርቭ ህመም ነው።
የነርቭ
2007 ላይ አዎ የኮሌጅ ተማሪ ነበርኩ። 2007 ላይ 6 ወር ከተማርኩ በኋላ ነው ህመሙ መምጣት የጀመረው። ቀለል ብሎ ነበረ፣ እንደ ቁርጥማት፣ እግር መደንዘዝ ምናምን ነበር። በሳምንት ውስጥ ግን class ጨርሰን ቀጣይ ሴሚስተር የምንጀምርበት ነበረ ሰኞ። እኔ ግን አርብ ዕለት አልጋ ይዤ ወደ ሰኞ class መሄድ አልቻልኩኝም። ከዛ ጊዜ ጀምሮ እንግዲህ እቤት ውስጥ ነኝ ያለሁት በዚህ ህመም።
አደጋ አይደለም ማለት ነው፣ የነርቭ ችግር ነው።
አይደለም። አዎ NMO የሚባል የነርቭ ህመም።
መታከምና መዳን የሚችል ነው ወይ?
እስከ ቅርብ ጊዜ ድረስ ሌላ ህመም ነበር የሚገመተው የነበረው፣ MS ነበረ ተብሎ የሚገመተው። አሁን ከ2 ከ3 ወር በፊት ነው ድጋሚ ምርመራ ተደርጎ NMO መሆኑ የተረጋገጠው። ህመሙ በመድኃኒት ሚድን ሳይሆን በፊዚዮቴራፒ መቆጣጠር ነው የሚቻለው እንጂ ሙሉ ለሙሉ መዳን አይቻልም። እኔ አሁን ላይ ችግሩ የያዘ እግሬ ላይ ነው። የቀኝ እግሬ መዘርጋት አይችልም። ትንሽ percent ብቻ ነው የሚዘረጋው፣ ደርቆ ነው ያለው። እሱ ግን ከእሱ ህመም ጋር የሚያያዝ አይደለም ነው ሐኪሙ ያለችው። ምናልባት የአጥንት ሐኪም ቢያየው በተለያየ መንገድ በ surgery ም ሆነ ሌሎች method ኦች ተጠቅሞ መዳን የሚችል ነገር ነው።
ይህን ፕሮግራም ብዙ አይነት ተመልካች ነው የሚከታተለው፣ የጤና ባለሙያዎችን ጨምሮ የሕክምና ተቋማት ባለቤቶችን ጨምሮ፣ እና ያው የሚረዱሽ ነገር ካለ በዚሁ መልእክት ለማስተላለፍ ያህል ነው ያን ጥያቄ የጠየኩሽ። በምትፈልጊው አይነት እርዳታ እንዲያግዙሽ እንጠይቃለን። በዚህ አጋጣሚ
ሶስና እንኳን ደህና መጣሽ፣ እንኳን ለ2017 በሰላም አደረሰሽ።
እንኳን ደህና ቆያችሁ። እንኳን አብሮ አደረሰን።
ተመልካቾቻችንም ለ2017 አዲስ ዓመት እንኳን አደረሳችሁ ማለት እፈልጋለሁ። አንቺ ወጣት ነሽ፣ መንፈሰ ጠንካራ ነሽ። ይሄ ነገር ሲያጋጥምሽ ያጋጠመሽን የአካል ጉዳት ላይ focus አድርጎ እዛ ላይ ከማማረር ይልቅ ፊትሽ ላይ የማየው ደስተኝነት ነው። የሰራሻቸውም ኬኮች ቀምሰናል። ኬኩን በጣም አሪፍ ነው፣ ተወዳጅ ነው። እንደገና ደግሞ ያለሽ ራዕይ በጣም ደስ የሚል ራዕይ ነው። ከራስሽ አልፈሽ ወጣት ሱሶች እየተጠመደ ነው፣ እንደገና ደግሞ ተስፋ እያጣ ነው የሚል እና ያንን ተስፋ ማጣት ለመቅረፍ የራስሽን ድርሻ ለማበርከት ነው እየተጋሽ ያለሽው አይደለም?
አዎ።
አዎ። ስለዚህ ይሄ በጣም ደስ የሚልና ትልቅ ራዕይ ነው። ሊደግፉሽ የሚገቡ በጣም ብዙ ሰዎች ይኖራሉ ብዬ አስባለሁ። በፋይናንስ ታሳኪዋለሽ፣ ምክንያቱም መንፈስ ጠንካራ ነሽ። ስለዚህ ልዩ ጣፋጭን ሰዎች ያው እያዘዙ ከአንቺ ላይ እንዴት ነው የሚወስዱት? አሁን
አሁን በ social media ነው ማስታወቂያዎችን የምሰራው።
ያ
Order ያደርጉኛል። መምጣት የሚችል ሰው መጥቶ ይወስዳል። ለማይመጣ ደግሞ delivery እናደርጋለን።
ቋሚ ደንበኞች አሉሽ?
አሁን ላይ በግለሰብ ነው የምሰራው። ያንን ማድረግ አልችልም፣ አስፍቼ መስራት።
አንቺን ሳይ ትዝ ያለኝ ምንድን ነው፣ አሜሪካ ውስጥ ኔብራስካ ፈርኒቸር የሚባል ሮዝ ብሎምኪን የምትባል ሴት ነበረች እና ያቺ ሴት እድሜዋ ከገፋ በኋላ ትወድቅና ያው መራመድ ያቅታታል። ከዛ በኋላ ግን ሴትዮዋ ያረፈችው በ104 ዓመቷ ነው። እስከ 103 ዓመቷ ድረስ በዊልቸር ላይ ሆና በጣም ብዙ ነገሮችን ትሰራ ነበረ። ስለዚህ የአካል ጉዳት አሸንፎ ማንኛውንም ስራ መስራት እንደሚችል አንቺም የኛ ማሳያ ነሽ ማለት ነው። እና ሶሲ በርቺ ነው የምልሽ። እንኳን አደረሰሽ። 2017 ያንቺ ነው።
አሜን።
ሶስና በቅድሚያ ስለመጣሽ ወደ ፕሮግራማችን በጣም ክብር ይሰማናል። ሁላችንም ዳኞችም፣ ሌላውም ክሩ እንኳን ጉዳት ላለባቸው አይደለም ጉዳት ሳይኖርባቸው የአካል ጉዳት ሳይኖራቸው ምንም የማይሰሩ ለወጣት ጡረተኞቻችን ራሱ በጣም ምርጥ ትምህርት ተሞክሮ የምትሆኝ ሰው ነሽ እና በዚህ ልናመሰግንሽ ይገባል። ምግብ እንዳጠቃላይ ጣፋጭም ሆነ ያልሆኑቱ ሳይንስም art ም ነው። እዚህ ጋር አሁን ሳይንስ አለው አይደለ? ኬሚስትሪው እዚህ አሁን የተለያዩ ነገሮች ተቀላቅለው የሆነ ጣዕም እንዲያመጡ ተደርገው እና ደግሞ እንዲያምሩ የተለያዩ ነገሮች ማሳመሪያ ነገሮች አርገሽ decor አርገሽ ማለት ያመጣሻቸው። ስለዚህ አንቺ ስራሽ ላይ ወደፊት ለየት ያለ ጣዕም ለመፍጠር እንድትሞክሪ ይፈልጋሉ። በቃ ኬኮችሽ፣ ጣፋጮችሽ ከሌላው ከሚቀርበው ለየት ብሎ እንዲወጣ ምርምር አድርጊ የሚል ምክር ልሰጥሽ እፈልጋለሁ። በጣም ወደሽው የምትሰሪው ስራ ነው ብዬ ላስብ። ስለዚህ የምትወጂውን ነገር ላይ በትምህርት ማዳበር food science፣ ይሄ nutrition ምናምን አለ አይደለ? በዛ ምንም አንቺ አሁን አካል ጉዳትሽ ይህንን እንዳትማሪ የሚያደርግ፣ እንዳትሰሪ የሚያደርግሽ በፍጹም አይደለም። እያሳየሽን ነው። በተጨማሪ ደግሞ የራስሽን ጣዕም መፍጠር መቻል አለብሽ። አሁን በዓለም ላይ አሉ የተባሉ ምግብ ይሄ በቃ የሚታወቁቱ ማለት ነው ለየት ያለ እንትን አላቸው፣ ጣዕም አላቸው። አይናገሩም። That's formula በብዙ እንትን ሙከራ የመጣ ጣዕም ነው የሚሆነው፣ ድንገት አይከሰትም። ስለዚህ ያንን ሙከራዎች እንድታደርጊ ይፈልጋለሁ።
የገጠመሽን አካል እንቅስቃሴ የተወሰነ ደረጃ መገደብ አስመልክቶ በጣም ጥልቅ ስሜት ነው የተሰማኝ። ፈጣሪ ጨርሶ እስከ መጨረሻው ይማርሽ ማለት እፈልጋለሁ። በአካል መንቀሳቀስ ባትችይም ብዙ የሚገድብሽ ነገር ቢኖርም የአእምሮ ገደብ እንደሌለብሽ፣ ብዙ ማሰብ ብዙ መስራት እንደምትችይ በዛሬው ተሞክሮ ይዘሽ የመጣሽውን የንግድ ሀሳብ ማሳያ ነው። ጥቂት ከታገስሽ ከዚህ አሁን ካለሽ ቢዝነስ በላይ በጣም ብዙ ሀሳቦችን ልታፈልቂና እንዳንቺ አይነቶችን ታናናሾች እህቶችሽን መርዳት ማገዝ የምትችይበት ደረጃ ላይ መድረስ እንደምትችይ በጣም ባለሙሉ ተስፋ ነኝ እና በጣም encourage ማድረግ ፈልጋለሁ፣ ማድነቅ ፈልጋለሁ። የዛሬው ውድድር ዋና ዓላማ ይሄን ሩብ ሚሊዮን ብር ለአሸናፊው መስጠት ብቻ ሳይሆን እንዳንቺ አይነት በየቤታቸው የተቀመጡ physically challenged የሆኑ፣ መንቀሳቀስ የማይችሉ፣ ገደብ ያለባቸው፣ በተለያየ የአካል ጉዳተኝነት ስሜት ውስጥ ያሉ እና እውነታ ውስጥ ያሉ ወጣቶች ተነሳስተው ብዙ መስራት እንዲችሉ እነሱን ባሉበት ቦታ ማበረታታት ስለምንፈልግ ነው። እነዚህን ጣፋጭ ኬኮች ቀምሰናል። የአንቺ የእጆችሽ ስራ ውጤት ናቸው። ያምራሉ፣ ይጣፍጣሉ ሲያዋቸው። ደንበኞችሽ ይህን ገዝተው ቢጠቀሙ ለራሳቸውም ጥቅም ነው፣ እንደገና እንዳንቺ አይነቶችን ይረዳሉ። እና እኔ በጣም encourage ማድረግ ፈልገው በርቺ።
ክህሎት አይጋረድም። ክህሎትን መጋረድ ማለት ፀሐይ እንዳይወጣ መጋረድ ማለት ነው። ስለዚህ ይሄ ሀሳብሽ ነው ይሄንን ነገር አውጥቶ ብዙ ነገር እንድትሰሪ ያደረገሽ። ስለዚህ ሀሳብሽ አይቆምም። ኬኮች አንዳንዴ መለኪያ አላቸው አይደለ? አንደኛው balance of ingredient flavor ኡን ነው እና ዝም ብዬ taste ሳደርገው የቫኒላ እና የተለያዩ እንትኖች አሉት አይደለ? እነሱ በደንብ መጠናቸው አንዱ በጣም ቆንጆ ያደርገዋል ማለት ነው። ስለዚህ አሪፍ ኬክ ነው የሰራሽው። ሁለተኛው texture ላይ ስናይ hard የሆነ spongy የሆነ እየተባለ ነው የሚሰራው እና ለእንደነዚህ አይነት ኬኮች spongy nature ነው የሰጠሻቸው። እሱ አሪፍ ነው። Appearance ኡ ስናይ አሁን ልክ layer ኦች ስትሰሪ አንዳንዴ በዚህ ጋር የገመጥኩትና በዚህ ጋር የገመጥኩትም ስታዩ ተመሳሳይ layer ነው ያለው አይደለ? አንድ ሰው ይሄንን art ነው ተብሏል እና ቅድም art ኡን ስትሰሪው ሁሉ layer ተመሳሳይነት ያለው እንትን አለው እና ለተለያዩ ነገሮች የምትሰሪያቸው በኬክ skill ወይም art ለእኔ ይሄ number one፣ ይሄንን ይዘሽ መቀጠል አለብሽ። ይሄንን ደግሞ ከመጽሐፍ ጋር serve የማድረግ የቢዝነስ ሀሳብ ስላለሽ ይሄ ያልተለመደና almost ብዙ ወጣቶችን ከሌላ ከሌላ ነገሮች ሰብስቦ ወደ አንድ ቦታ አምጥቶ ንግዱንም አዋጪ እንደሚያደርገው በጣም ሙሉ እምነት አለኝ። ወደፊት አንድ shop ሳይሆን በ franchise ም ሆነ በተለያየ በጣም ብዙ የሀገራችን ክፍል ላይ፣ ጎረቤት ሀገር ላይ፣ ሌላም ሀገር ላይ ወስደሽ እንትን እንደምታደርጊው እርግጠኛ ነኝ። የይቻላል ሰው ነሽ።
የ book cafe ሌሎች የዓለም ክፍል ላይ ለምሳሌ ካፌውን አንቺ ከሆንሽ የምታቀርቢው library ውንም ራስሽ ቢሆንም መጽሐፎቹን ገዝተሽ ወይ ደግሞ የተለያዩ donate ተደርጎም ሊሆን ይችላል። ሲቀርብ ምን ይደረጋል መሰለሽ፣ መጽሐፍ እንዲነበብ የሚያበረታቱ በጣም ብዙ ተቋማት አሉ። ለነዛ ካፌዎች ፈንድ ያደርጓቸዋል። መጽሐፍ እንዲነበብ ካፌውን አይደለም አንባቢ ትውልድ እንዲፈጠር። ምክንያቱም ብዙ ሰው ከመጽሐፍ እየራቀ ብዙዎቻችን ስልኮቻችን ላይ stuck እያደረገ፣ እርግጥ ነው መጽሐፉንም ምንም ማንበብ ይቻላል። እዚያ ግን ይሄ አሁን አንቺ ልታቀርቢ ያሰብሽው መጽሐፍ ከሱ ብዙ ሰው ርቆ ያንን ደግሞ የሚፈልግ አለ። ከትምህርት ጋር የሚሰሩ የተለያዩ የግል ተቋማት፣ የመንግስት ተቋማት ይህንን የሚፈልጉ እንዲያበረታቱሽ ያስፈልጋል። ስለዚህ ከነሱም ጋር ይህንን ሀሳብ ልክ ስታቀርቢ ለእነሱ pitch አድርጊ፣ እሺ፣ ለእነሱ አቅርቢ። ስለዚህ እነሱ የሚያግዙሽን ነገር እንዲያግዙሽ በመጽሐፍ ሊሆን ይችላል፣ shelf ሰርተው ሊሆን ይችላል፣ ፈንድ እያደረጉሽ ሊሆን ይችላል፣ እንዴትም ሊሆን ይችላል።
ስለዚህ ይችንም ሞዴል አስቢያት ለማለት ነው።
አሁን አንቺ ጋር ማሰራት የሚፈልጉ ሰዎች ካሉ አንቺ ጋር ማሰራት እንዲችሉ እነኚህን እንዳልሽው በ social media እያስተዋወቅሽ ነው። አሁንም በዚህ አጋጣሚ ብታስተዋውቂ በጣም ደስ ይለኛል። ስልክ ቁጥርሽ ስንት ነው?
0934 41 25 11 ወይም ደግሞ 0922 09 96 98። የቲክቶክ ልዩ Sweet Food ነው የሚለው።
ቴሌግራምስ?
ቴሌግራም ደግሞ ልዩ Sweet Cookie Shelf ነው የሚለው።
ስለዚህ ያው ተመልካቾችም ከአንቺ ጋር ማዘዝ ሲፈልጉ በእነኚህ የስልክ ቁጥሮች እና የቴሌግራም እና የቲክቶክ አድራሻዎችሽ ማዘዝ ይችላሉ። ከዛ ባለፈ ከአንቺ ጋር በህብረት መስራት የሚፈልጉ፣ ከአንቺ ላይ እየተቀበሉ ምርቱን ማከፋፈል የሚፈልጉ ሰዎችም በዚህ አድራሻ ሊያገኙሽ ይችላሉ ማለት ነው። የጣፋጭ ምግቦች ፍላጎት እየጨመረ ነው። እውነት ነው። ይሄንን እኔም አውቃለሁ። ፋብሪካዎች ራሳቸው በዚህ ዘርፍ ላይ እየተሰማሩ ያሉ፣ ስራቸውን እያሰፉ ያሉ አሉ። አንቺ ደግሞ ይሄንን በአንድ በኩል የመንቀሳቀስ ተግዳሮት ቢያጋጥምሽም በአንድ በኩል ደግሞ advantage ኡ ምንድን ነው? Focus ሆነሽ ቁጭ ብለሽ ለመስራት እድል ይሰጥሻል ማለት ነው። ማሸግ እና መሸጥ ጀምሪ cookies ኦቹን። የግድ ቤት ብቻ እንዲመጡ አታድርጊ። የሚያከፋፍልልሽ ሰው አብሮሽ የሚሰራ partner የሚያደርግ ከቤተሰብም ወይም ከሌላ በሚሸጠው ልክም ተስማምተሽ ማለት ነው። Hopefully ሰዎች ታገኛለሽ። ጥሩ ነገር ነው እየሰራሽ ያለሽው። እንዳልሽው 2019 ደርሶ ደግሞ ከ2017 2019 ከ2 ዓመት በኋላ ደርሶ ደግሞ ያልሽው ነገር ተሳክቶ እንደማይ በጣም እርግጠኛ ነኝ። በርቺ።
የበዓል ኬክ እኔም እገዛለሁ።
እሺ።